አሰላሙ አለይኩም ያ ጀማ፣ እንዴት ናችሁ? ቃል በገባሁት መሰረት ይህንን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። በትናንትናው ቪዲዮ ወንድም ሁሱ ከቲክቶክ ላይ የሰጠውን መልስ በደንብ የተብራራ ቪዲዮ አስደምጫችሁ ነበር። ዛሬ ደግሞ ኢንሻአላህ በሙአዝ ነዚፍ በደንብ የተብራራ አንድ ቪዲዮ አለ፣ ኢንሻአላህ እሱን የምናደምጠው ይሆናል። ነገር ግን ሁላችሁም ትዕግስት ኖሯችሁ እስከ መጨረሻው እንድታደምጡ ትፈልጋለሁ። ይህ ነገር ከዚህ በኋላ ጥያቄ እንዳይፈጥርባችሁ በደንብ እርግጠኛ ሆናችሁ እንድትወጡ ስለምፈልግ ነው። ኢንሻአላህ ቪዲዮን እስከ መጨረሻው እንከታተለው።
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። እዚህ ጋር እንደምትመለከቱት ሙአዝ ዘፈን። بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። እዚህ ጋር እንደምትመለከቱት ሙአዝ ዘፈን ሐላል ነው እያሉ ነው። አንተስ ምን ትላለህ በዚህ ጉዳይ ላይ የሚል ጥያቄ ቀርቧል። ሱብሃንአላህ፣ ያለንበት ዘመንም ከባድ ዘመን ነው። ከዚህ ጉዳይ ጋር ተያይዞ በነገራችን ላይ ስለ ዘፈን ጉዳይ ሳይሆን ስለ ነሺዳ ጉዳይ የሆነ ጊዜ ላይ ቪዲዮ ሰርቼ ነበር። ነሺዳ እንዴት ነው የሚታየው በኢስላም የሚለውን አንስቼ አውርቼበት ነበር። ያቀረብኩት ደግሞ የራሴን ሀሳብ ሳይሆን የአላህን ስብሓነሁ ወተዓላ ንግግር፣ የነቢዩን ሰለላሁ ዐለይሂ ወሰለም ንግግር፣ እንዲሁም የሰሓቦቻቸውን ሪድዋኑላሂ ዐለይሂም ጀሚዓን አስተምህሮት፣ እነሱ ቁርአንን የፈሰሩበት ተፍሲር ማለት ነው፣ ከነቢዩ ሰለላሁ ዐለይሂ ወሰለም የተማሩትን ነገር አሁን ካሉት ዑለሞች ንግግር ጋር አዋህጄ ነበር ያቀረብኩት። ያ ስለ ነሺዳ ጉዳይ ነበር። ክላሲካል እንዴት ይታያል በኢስላም፣ ግጥም እንዴት ይታያል፣ ዜማስ እንዴት ይታያል ምናምን የሚሉ ነገሮችን በተወሰነ ደረጃ፣ ያን ያክል ባላሰፋውም በተወሰነ ደረጃ ዳስሼው ነበር የዚያኔ ማለት ነው። ዩቲዩብ ላይ ያለ ያ ቪዲዮ ማየት ትችላላችሁ፣ ሙአዝ ነዚፍ የሚለው ዩቲዩብ ላይ። አሁን ደግሞ የሙዚቃ ነው የመጣው። ቪዲዮን ገብቼ አይቻለሁ። እዚህ ጋር የጠቀሰውን ቪዲዮ ሁለት ወንድሞቼ ናቸው ያንን ቪዲዮ ያቀረቡት። ቪዲዮ ርዝመቱ 1 ሰዓት ከ29 ደቂቃ ከ47 ሰከንድ ነው። ቪዲዮውን ገብቼ አይቼዋለሁ። እስከ መጨረሻው ድረስ አይቻለሁ። ቪዲዮው ላይ አንድ የሆነ ደስ የሚል ነገር ልንገራችሁ። ደስ የሚለው ነገር ምንድን ነው? ሐሳቡን ያቀረበው ተጋባዥ ወንድማችን፣ አላህ ሁለቱንም ይጠብቃቸው፣ አላህ ወንጀላቸውን ይማራቸው፣ ስህተታቸውን ደግሞ አላህ ያርማቸውም ይቅር ይበላቸው። የቪዲዮ አንድምታ እንዳጠቃላይ እንደደፈናው ስህተት ነው። ስህተቶቹን ደግሞ አሁን እንዲህ እንደ ቀልድ ዝም ብዬ የምናገረው አይደለም። ምክንያቱም እነሱም ያቀረቡት በ detail ስላቀረቡ የግድ ስህተት ነው ስል በደፈናው ስህተት ነው ማለት ብቻ ሳይሆን ወይ ደግሞ አላህን ፍሩ ምናምን ተብሎ ብቻ የሚታለፍ ነገር አይደለም። ላ፣ እነሱ በተእሲል ደረጃ ነው የተናገሩት። ስለ ኡሱል አልፊቅህ አንስተዋል። ስለ ፊቅህ ጉዳይም ትንሽ የተቀላቀለ ነገር ነበር። አሐዲቶችን ጠቅሰዋል። ደሊሎችን ለመጥቀስ ሞክረዋል። ምንም እንኳ አንዳንዶቹ የተቆራረጡ ቢሆኑም፣ መቆረጥ በሌለባቸው ቦታ ላይ የተቆረጡ ምናምን ቢሆኑም ማለት ነው። ምክንያቱም አንዳንድ ጊዜ የምንሰራቸው minor ስህተት የሚባለው ነገር ትላልቅ ዋጋ ያስከፍላል። ለምሳሌ ያክል አሁን የሆነ ጊዜ አየር ወደቀ። አየሩ ወድቆ ሰዎቹ አለቁ። ለምን ወደቀ ተብሎ ሲጣራ ስህተቱ በጣም ትንሽዬ ስህተት ነበረች። የሆነች ትንሽዬ ነገር አልተሰራችም ነበር። በዚያ mistake ያ ሁላ ሰው ያ ሁላ ንብረት ወደመ ማለት ነው። ልክ እንደዚያ ነው። የሸሪዓ ደሊሎችን ስንጠቅስና ደሊሎችን እንትን ስንል ትንሽ ነገር ባለማስተዋላችን ወይ ደግሞ ዝም ብለን በመተዋችን ወይ ደግሞ ሸፍነን በማለፋችን ብዙም የሚበላሹ ነገሮች ይኖራሉና ያ ቪዲዮ ላይ ካየኋቸው ነገሮች አንደኛው ይሄ ነው። ሌላኛው ነገር ደግሞ ኢንሻአላህ በሰፊው መልስ ሰጥበታለሁ ብያችኋለሁ፣ ያ ቪዲዮ ማለት ነው። ሌላኛው ያየሁበት ነገር ምንድነው? አቅራቢ ወንድማችን ኢስማዒል መሰለኝ ስሙ፣ አላህ ይጠብቀው። እሱንም ወንድማችን ከዚህ በፊት በነገራችን ላይ እነኚህ ወንድሞች ጥሩ ነገር ያቀረቡበትም ጊዜ ነበር። እኔ ራሴ share ያደረግኳቸው ቪዲዮዎች ነበሩ ከንግድ ጋር ተያይዞ ባለው ነገር ላይ። ዛሬ ላይ ደግሞ አሁን ያቀረቡት ሐሳብ ስህተት ነው፣ ከደሊሉም አንጻር ከሸሪዓውም አንጻር ስህተት ነው ብዬ ነው ማምነው። እንዴት ስህተት እንደሆነ ደግሞ በደፈናው ሳይሆን እነሱ ባነሱት መልኩ በ detail ይህ ነገር ትክክል አይደለም፣ እዚህ ጋር ተሳስተሃል በሚል ኢንሻአላሁ ተዓላ እንሄድበታለን ብያችኋለሁ። ዩቲዩብ ላይ አቀርብላችኋለሁ፣ እዚህ ጋር ማስቀምጣለሁ። ቪዲዮ ረጅም ሊሆን ስለሚችል፣ ምክንያቱም አንድ ሰዓት ሙሉ የተሰራ ቪዲዮ ላይ የሚሰጥ መልስ ከዚያ በላይም ሊሆን ይችላል። እንዲሁ ላሳንሰው ቢባል ራሱ ከ30 ደቂቃ በታች ሊሆን አይችልም አበደን። ስለዚህ ኢንሻአላሁ ተዓላ በሰፊው መልስ ሰጥበታለሁ፣ እሱን እናልፋለን። ግን ይሄንን ፕሮግራም አቅራቢ የነበረው ወንድማችን ኢስማዒል ይሄን የመሰለ sensitive የሆነ ሐሳብ፣ ይሄን የመሰለ ከባድ ነጥብ ሲያቀርብ ቢያንስ የሚያቀርበውን ነጥብ ከፊሉን ማወቅ ነበረበት። Basic የሚባሉ ከዚህ ነገር ጋር የተያያዙ አሐዲቶችንም ይሁን የቁርአን አያዎችንም ይሁን ብዙ ነጥቦችን ማወቅ ነበረበት። ወንድማችን እስማዒልን ግን ከተረዳሁት፣ እኔ የተረዳሁበት እንትን ቪዲዮውን አይቼ ጨርሻለሁ ብያችኋለሁ። ምንም ግንዛቤው አልነበረውም። ያን ነገር አቀረበው። ሲያቀርበው እንደ normal ጋዜጠኛ ነው እንጂ ያቀረበው እንደ ጠያቂ አይደለም። ፖድካስቶችን በነገራችን ላይ ይቅርታ አድርጉልኝና የሀገራችን ፖድካስቶች በጣም የፖድካስትነት ትናንሽ መስፈርቶች ላይ ይጎሉታል ብዬ ነው የማስብ። ምክንያቱም ፖድካስትን የሚያቀርብ ግለሰብ የሚጠይቀውና የሚያቀርበውን አካል ማወቅ አለበት። ግለሰቡን ማን እንደሆነ አንድ ሐሳቡን ማወቅ አለበት። ሁለተኛ ነገር ደግሞ የሚያቀርብበትን ነጥብ detail ኡን ማወቅ አለበት። ምክንያቱም መጠየቅ አለበት ግዴታ። እዚያ ጋር ተቀምጦ የሚመለከትህ ተመልካች እኮ ካንተ የሚፈልገው እሺ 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 ብለህ እንድትቀበል አይደለም። ላ፣ ልክ እሱ መጠየቅ የሚፈልገውን ጥያቄ እንድትጠይቅለት ነው። ለምሳሌ ያክል ተጋባዡ ቆርጦ ያለፈው ሐዲስ አለ። ለምሳሌ ያክል ያልሞላው ሐዲስ አለ። ያ ሐዲስ በመቆረጡ ብቻ ትልቅ ፖይንትን ነው የቀየረው። ከጅማሮ እስከ 24 ደቂቃ ድረስ የነበረው point በአጠቃላይ በዚያ ሐዲስ መቆረጥ ብቻ፣ ሐዲሱ ጎዶሎ ስለሆነ ብቻ ብዙ ነገር ምስቅልቅሉ ወጣ ማለት ነው። ቪዲዮ በአጠቃላይ ስህተቱ የጀመረው ከዚያ ነው። ሐዲሱ ሙሉውን ቢያቀርበውና ሙሉውን ቢተነትን ሰላም ነበር። ወንድማችን ኢስማዒልም አልመለሰውም ነበር። ተግባባን። ያ ነገር ትክክል አይደለም። አቅራቢ የሚሆኑ አቅራቢዎች፣ ፖድካስት ላይ የሚቀርቡ አቅራቢዎች የግድ የሚያቀርቡትን ግለሰብ ማንነቱን ማወቅ አለባቸው፣ ከዚያ በፊት ያለውን ማንነት። ምክንያቱም በማንነቱ ልክ ነው እሱን የምትቀርበው፣ የሱ specialize ያደረገበት ነገር ላይ ነው የምታቀርበው። ሁለተኛ ነገር ደግሞ ያንን የሚቀርበውን point በደንብ አድርጎ ማወቅ አለበት። ካላወቀ ማቅረብ አይችልም። ምክንያቱም የቱ ጋር ስህተት እንዳለ፣ የቱ ጋር እንትን እንዳለ ማስተዋልም መመለስም ስለማይችል። ስለዚህ ወንድማችን ኢስማዒል፣ ወደፊት እንዲህ ያሉ sensitive የሆኑ፣ በጣም ብዙ ነገሮችን ሊያወድሙ የሚችሉ፣ ማህበረሰቡ المعلوم من الدين بالضرورة አድርጎ የወሰዳቸው ነጥቦች አሉ። አሁን ለምሳሌ ይሄ አሁን ለምሳሌ ማህበረሰባችን المعلوم من الدين بالضرورة አድርጎ ነው የሚያስበው እንዲህ ያሉ ነጥቦችን። እንዲህ ያሉ ነጥቦች ላይ ስትመጣ at least የዚህ ነገር ግንዛቤው ሊኖርህ ይገባል። ሐራም ማለትም ማለት እንደሆነ፣ መክሩህ ማለትም ማለት እንደሆነ፣ እንትን ማለትም ማለት እንደሆነ ከሐዲሱም ከፊቅሁም ከኡሱሉም በዚህ point ላይ ያለውን ነገር ማዳረስ አለብህ። ካልሆነ ደግሞ እነኚህን ነገሮችን የሚያውቁ ግለሰቦች ስላሉ እነሱን አሳልፈው ለነሱ ቦታውን መስጠትና እነሱ እንዲያቀርቡት ማድረግ ይቻላል። ስለዚህ ወንድም ኢስማዒል፣ ይሄን ምክር ነው የምሰጥህ። ወደፊትም እንዲህ ያሉ ፖድካስቶችን ለማቅረብ ስትፈልግ ነገሮችን አጥንተህ በደንብ አድርገህ አውቀኸው ብትመጣ ደስ ይለኛል። እኔ በግሌ ካስተዋልኩት ነገር አንዱ ይሄ ነው። የግድ ዓሊም መሆን አለብህ እያልኩ አይደለሁም። ላ፣ የምታቀርበውን ነጥብ ግን የሚነሳባቸውን ነጥቦች በደንብ አድርገህ ጠንቅቀህ ማወቅ አለብህ ብዬ ነው የማስበው እንደ አንድ አቅራቢ። ተጋባዥ ወንድማችን ደግሞ ጥሩ ነጥቦችን ስታስተምር ነበር። جزاك الله خيرا وأحسن الله إليك غفر الله لنا ولك። ጥሩ ነጥቦችን ብታስተምርም ዛሬ ላይ ግን ያመጣኸው ነጥብ ትክክል አይደለም። ብዙ ነጥቦች ላይ ትክክል አይደለም። እሱን እንዳልኳችሁ በ detail እመጣበታለን ብያለሁ። ولكن እዚህ ጋር ጥያቄ የጠየቃችሁ ወንድሞቼና እህቶቼ ኢንሻአላህ ቪዲዮውን ጠብቁ። እዚህ ጋር ስመጣ ደግሞ እከሌን إسقاط ለማድረግ፣ እከሌን ለመስደብ፣ እከሌን ለመዝለፍ፣ እነሱ ንያቸው እንትን ነው፣ እነሱ ፍላጎታቸው ሙዚቃ ማስፋፋት ነው፣ እነሱ ፍላጎታቸው ዓለምን ማውደም ነው እያልን አይደለም። لا፣ ወንድሞቻችን ናቸው። እዚህ ጋር የቀረበው ወንድማችን ደግሞ አንድ ካስተዋልኩት ነገር ኡሱል ፊቅህና ፊቅህን የተማረ ሰው ነው፣ ያውቀዋል ያንን ነጥቦቹን፣ ምንም እንኳ ያጎደላቸው ነገሮች ቢኖሩ ነገሮችን ያውቃል። እንዲህ ያሉ point ኦችን አንስቶ መናገር ያለበት ለስድብ የሚመጣ ሰው አይደለም፣ ወይ ደግሞ እነሱን ለመፈረጅ የሚመጣ ሰው አይደለም። በቃ ዒልሚ በሆነ መልኩ አቅርበዋል። ዒልሚ በሆነ መልኩ መልስ ይሰጣቸዋል። አለቀ ነገሩ خلاص። በዒልም መጡ አይደል? በዒልም ተናገሩ አይደል? ወንድሞቻችን በዒልሙ ጉዳይ ላይ የተሳሳቱበት ነጥብ ይኖር ይችላል። ያን ነጥብ ማስተካከል፣ እንዲያው አንዳንድ ነጥቦች ደግሞ እኛ ያልተረዳነው ሊኖር ይችላል፣ ወይ ደግሞ እነሱ ያላሰቡበት angle ሊኖር ይችላል። ያላሰቡበትን angle አሳይቶ ማለፍ ነው። የተሳሳቱበትን ነጥብ ደግሞ ተሳስታችኋል ማለት ነው። ስለዚህ አሁን በደፈናው እንትኑ ላስቀምጥላችሁ፣ በደፈናው በጅምላ ማለት ነው። በጅምላ ቪዲዮው ስህተት ነበር፣ ያቀረቡት ነገርም ደሊሎቹም አጉድለው ነበር ያቀረቡት። ኢንሻአላሁ ተዓላ በሰፊው እንመለስበታለን። እንኳን ሙዚቃ classical ያለው ነሺዳ እንደማይቻል በግልጽ አስቀምጬላችኋለሁ ከዚህ በፊት ባስቀመጥኩት ቪዲዮ። ይህ ወንድማችን ያቀረበውን ነገር ደግሞ ኢንሻአላሁ ተዓላ በሰፊው የምናይ ይሆናላችኋለሁ። ባረከላሁ ፊኩም። ሙዚቃን ራቁ። ማንም ሰው ሙዚቃ እያዳመጠ መሞት ወይ ደግሞ ሙዚቃ እየዘፈነ መሞትን አይመኝም። ፊጥራችን ራሱ የሚነግረን ነገር ማለት ነው። አይመኝም። ለምን ሲባል ምን አይነት ስራ እንደሆነ ውስጡ ስለሚነግረው። እንዲያው እየዘፈንክ ይግደልህ ቢባል አሁን ሐላል ነው የሚል ሰው እንኳ ቢኖር፣ ያንን ግለሰብ መታ አሁን እንዲያው እየዘፈንክ ይግደልህ ብትለው አሚን አይልም። አበደን አበደን አሚን አይልም። ምክንያቱም ያውቀዋል እየዘፈኑ መሞት ምን እንደሆነ፣ ኻቲማው ምን አይነት እንትን እንደሆነ ያውቀዋልና። እንለፈው ይሄን ኢንሻአላህ። እስቲ ወደ ቪዲዮ ደግሞ እንመለሳለን። አሁን ስራ ቦታ ነው ያለሁት።
ቢኢዝኒላህ ቤት ስገባ ቁጭ ብዬ ቪዲዮውን አንዴ አይደለም ሁለቴ ሶስቴ አይቼ ያልተረዳሁትን ነገር ተረድቼ ነጥቦችን ይዤ ቢኢዝኒላህ ሙናቀሻ የምናደርግ ይሆናላችኋለሁ። ለአላህ ብዬ ወዳችኋለሁ። ሙዚቃ ሐራም ነው፣ ሐራም ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያ ጀማዓ፣ ሀሳቡን በደንብ ተረድታችሁታል ብዬ አስባለሁ። ይህንን ቪዲዮ አይታችሁት እንድታልፉ አልፈልግም። ሁላችሁም share እንድታደርጉት እፈልጋለሁ። ይህ ውዝግብ ላወዛገበው በሙሉ ይህ ቪዲዮ ደርሶት ስለ ሙዚቃ ያለውን አመለካከት እንዲያርም እፈልጋለሁ። ሁላችሁም share አድርጉት። ትናንትም የለቀቁትን ቪዲዮ የሁሱን ማለት ነው። ኢንሻአላህ ሁላችሁም share እንድታደርጉት እፈልጋለሁ። ቪዲዮአችንን ጨርሰናል። ቪዲዮን ከመዝጋቴ በፊት ግን አንድ ነገር ላስታውሳችሁ። ቁርአንን መቅራት የምትፈልጉ የመጀመሪያው comment ላይ የማስቀምጥላችሁ የቴሌግራም group link አለ። ኢንሻአላህ እየገባችሁ ቁርአን መቅራት እንደምትፈልጉ አናግሯቸው። ወላኪን የሴቶች ብቻ ነው፣ ወንዶችን አያካትትም። የሴቶች መድረሳ ነው። ኢንሻአላህ ሁላችሁም እየገባችሁ ኦንላይን ቁርአንን በደንብ መማር ትችላላችሁ ማለት ነው። በቀጣይ ቪዲዮ እንገናኛለን። እስከዛው ድረስ ወሰላሙ አለይኩም።